بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የሐዲስ ትምህርት ነው። ሚነል አርበዒን ነወውያ፣ ከአርበዒን ላይ ማለት ነው። እንግዲህ ሐዲስ የመጀመሪያችን ፕሮግራም ነው በአሪሳላ ትምህርት ቤት ማለት ነው። አላህ ስብሓነሁ ወተዓላ ቀላል ነገር እንዲያደርግልን እንለምነዋለን። ኢኽላሱንም እንዲወፍቀን እንደዚሁ ማለት ነው። الحديث الأول عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. رواه إمام المحدثين أبو عبد الله محمد بن إسماعيل ابن إبراهيم ابن المغيرة ابن بردزبة البخاري الجعفي، وأبو الحسين مسلم ابن الحجاج ابن مسلم القشيري النيسابوري رضي الله عنهما في صحيحيهما اللذين هما أصح الكتب المصنفة. طيب، እንግዲህ መትኑ በዚህ በኩል ነው። የመጀመሪያው ሐዲስ إخوة الإيمان والإسلام أمير المؤمنين የሙእሚኖች አዛዥ ወይንም አሚር የሚባሉት አቢ ሐፍስ የሐፍስ አባት ዑመር ብን አልኸጣብ ናቸው። ሐዲሱን ያወሩልን። رضي الله عنه قال፣ አላህ መልካም ስራቸውን ይውደድላቸውና ምን ይሉናል? سمعت رسول الله صلى الله عليه وسلم يقول፣ ከመልእክተኛው ሰለላሁ ዐለይሂ ወሰለም ሰምቻለሁ ይሉናል። ኢነመል አዕማሉ ቢንያት ይላሉ። ኢነመል አዕማሉ ስራዎች በሙሉ ቢንያት በንያ ነው፣ ባስተሳሰብ ነው ይሉናል። ይህ ማለት ምንድን ነው? አንድ መልካም ስራ ውጤት ኑሮት አላህ ጋር እንዲመዘገብ ዘንድ ንያ ያስፈልገዋል። ቀድሞ ማሰብ መነየት ያስፈልገዋል። በአንጻሩ ደግሞ መጥፎም ስራ አላህ ስብሓነሁ ወተዓላ ተመዝግቦ እኛን አደጋ ላይ የሚጥለው አስበን ስንሰራው ነው ማለት ነው። በሁለቱም መልኩ ለማንኛውም ስራ ንያ ያስፈልጋል፣ ማሰብ ያስፈልጋል የሚለውን ይነግሩናል። ወኢነማ ሊኩል ምሪእን ማ ነዋ፣ ወኢነማ ሊኩል ምሪእን ለእያንዳንዱ ሰው ሁላ ማለት ነው። ወንድም ይሁን ሴት ለማንኛውም ሰው ሁሉ ማነዋ የነየተው ያሰበዋለው አላህ ጋር የሚያገኘው አስቦ በሰራው ስራ ብቻ ነው የሚል ነው። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ፣ ፈመን ካነት የሆነችለት ሰውዬ ወንድም ይሁን ሴት፣ ሂጅረቱሁ ስደቱ ጉዞው፣ ኢለላሂ ወደ አላህና ወረሱሊህ ወደ መልእክተኛው የሆነችለት ሰው ፈሂጅረቱሁ የሱ ስደቱ ወይንም ጉዞው ኢለላሂ ወረሱሊህ ወደዛው ወዳሰበበት ወደ አላህና ወደ መልእክተኛው ነው። ጠይብ፣ መጨረሻችን ላይ ማደማደሚያ እንሰጠዋለን። ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ። ወመን ካነት የሆነችለት ሰው ደግሞ ሂጅረቱሁ ስደቱ ወይንም ጉዞው ሐሳቡ ሊዱንያ ለዱንያ ከሆነ አወጣጡ አስተሳሰቡ ዩሲቡሃ በአላህ ውሳኔ በአላህ ቀደር ያገኛታል ማለት ነው። አው ኢምራአቲን ወይ ለሴት ከሆነ የእሱ ስደቱ ጉዞው ሐሳቡ የንኪሑሃ ያገባታል። ይህም በአላህ ውሳኔ ያገባታል ማለት ነው። አጠቃላይ ፈሂጅረቱሁ የማንኛውም ሰው ስደት ጉዞው ወይንም ንያው አስተሳሰቡ ኢላማ ሃጀረ ኢለይህ ወደ ተሰደደለት ነገር ነው ወይንም ወዳሰበበት ነገር ነው፣ እንደነየተው ያገኛል የሚል መልእክት ይሰጠናል። በሌላ መልኩ አንድ ተፍሲር የምንተረጉመው ወመን ካነት ሂጅረቱሁ ሊዱንያን ዩሲቡሃ ብለን ካያያዝ ነው። ወመን ካነት ሂጅረቱሁ ስደቱ የሆነችለት ሰውዬ ሊዱንያን ዩሲቡሃ ዱንያ ለማግኘት ነይቶ ስደቱ የሆነ ሰው አው ኢምራአቲን የንኪሑሃ ወይንም ሴትን ለማግባት አስቦ ስደት ያደረገ የነየተ ፈሂጅረቱሁ የእሱ ሐሳቡ ወይንም ጉዞው ስደቱ ኢላ ማ ሃጀረ ኢለይህ ወደ ተጓዘበት ወዳሰበበት ያደርሰዋል የሚልም መልእክት ይሰጣል። ጠይብ፣ እንግዲህ በአጠቃላይ ስናደማድመው ማንኛውም ሰው ስደትን ብቻም ሳይሆን ስራዎች ሲሰሩ እንደ ንያቸው እንዳስተሳሰባችን መልካም ከሆነ መልካም በልባችን፣ መጥፎም ከሆነ መጥፎ እንደምናገኝ የሚያስተምረን ትልቅና ዋና የሆነ ሐዲት ነው። ልብ ብለን ልንረዳው ይገባል። ከዚህ በታች ያው ሐዲቱን የዘገቡልን ቡኻሪና ሙስሊም ናቸው። ስማቸው በሙሉ እዚህ ላይ ቅድም እንዳነበብኩት ተጠቅሷል። ኢንሻአላህ አላህ በሰማነው የምንጠቀም ያድርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።